እንኳን ወደ መሀባ ኤግዚቢሽንና ፌስቲቫል በደህና መጣችሁ። በዚህ የእስልምና ብርሃን በምንመለከትበት ክፍል ላይ ኢስላም ምንድን ነውና ኢስላም ለምን አስፈለገ የሚሉትን ሁለት ነጥቦች እንዳስሳለን። እኔ መንሱር አብደላ እባላለሁ። ከታላቅ አክብሮት ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ኢስላም የሚለው ቃል ኢስቲስላምና ሰላም ከሚሉ ሁለት የአረብኛ ቃላት የመጣ ነው። ኢስቲስላም ማለት ሙሉ በሙሉ ለፈጣሪ እጅ መስጠት፣ ስሜትን፣ ተግባርን፣ አእምሮንና እሳቤን ለፈጣሪ ማስገዛት ማለት ነው። ሰላም ማለት ደግሞ እንደ አማርኛ ፍቺው ሰላም ማለት ነው። ስለዚህ በአጠቃላይ ኢስላም ማለት ራስን ሙሉ በሙሉ ለፈጣሪ በማስገዛትና እጅ በመስጠት የሚገኝ ሰላም ማለት ነው። ብዙ ጊዜ አብዛኛው ሙስሊም ኢስላም ምንድን ነው ሲባል አምስቱን የእስልምና መሰረቶችና ስድስቱን የእምነት መሰረቶች በመጥቀስ ያበቃል። በዚህ መንገድ የእስልምናን ከፊል ገጽታ መረዳት እንችላለን። ኢስላም ከነዚህ መሰረቶች ባሻገር እንዲሁም ከእያንዳንዱ የአምልኮት ተግባራት ጀርባ ትልቅ የሆነ ግብ አለው። ኢስላም እንደ ሌሎች ሃይማኖቶች ከፈጣሪ ጋር በሚኖር መንፈሳዊ ግንኙነት ብቻ የታጠረ አይደለም። እያንዳንዱን የህይወት ዘርፍ የሚዳስስ፣ ለእያንዳንዱ የህይወት ጥያቄዎች ምላሽ ያለው፣ ከፈጣሪ የተሰጠን የህይወት ስርዓትም መንገድም ጭምር ነው። ታዲያ ኢስላም ለምን አስፈለገ? የኢስላም ግቡ ምንድን ነው? ይህን ለመረዳት እንዲያስችለን ኢስላም ከተዋቀረባቸው ክፍሎች ውስጥ ሶስቱ እንመለከታለን። የመጀመሪያው ኢማን ወይም እምነት፣ ሁለተኛው አኽላቅ ወይም ስነ ምግባር፣ ሶስተኛው ሸሪዓ ወይም የህግ ስርዓት። ከሸሪዓ እንጀምር። ሸሪዓ በአጠቃላይ በእስልምና ውስጥ ያለ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ የህግ ስርዓት የሚዳሰስበት ዘርፍ ነው። የዚህ የህግ ስርዓት ግብ በምድር ላይ የሰው ልጆችን ደህንነት ማስጠበቅና ማረጋገጥ ነው። ይህን ግቡን ለማሳካት ደግሞ ሶስት ነገሮች እንዲሟሉ ያደርጋል። የመጀመሪያው የሰው ልጅ በህይወቱ ጥገኛ የሆነባቸው፣ ያለነሱ መኖር ህይወቱን አዳጋች የሚያደርጉበትን አምስት ግዴታዎቹን ማስጠበቅ፣ ሃይማኖቱን፣ ህይወቱን፣ አእምሮውን፣ ሀብቱንና ቤተሰብ ወይም ዘሩን። እነዚህ መጠበቅ የእያንዳንዱ ሰው ኃላፊነት ነው። ነገር ግን እነዚህን በመጠበቅ ብቻ ሁለንተናዊ የሆነ እድገትና ብልጽግና ማምጣት አይቻልም። የሰው ልጅ በምድር ላይ ሲኖር ህይወቱን የተሳለጠ የሚያደርግባቸው አስፈልጎቶች አሉት። መኖሪያ ቤት፣ ትምህርት ቤቶች፣ የጤና ተቋማት፣ ማህበራዊ ተቋማትን የመሳሰሉት። እነዚህን ኢስላማዊ የህግ ስርዓት ሀጂያት ወይም አስፈልጎቶች ብሎ ይጠራቸዋል። ስለዚህ ሁለተኛው የሸሪዓው ዓላማ እነዚህን አስፈልጎቶች በማሟላት ህይወትን ቀላል ማድረግ ነው። ከማህበረሰብ ላይ ጫና መቀነስ፣ በዕለት ተዕለት እንቅስቃሴያችን ላይ የሚያጋጥሙንን እንቅፋቶች ማስወገድ፣ ከዚህም አልፎ የአምልኮ ተግባራትን እንኳን በምንፈጽምበት ጊዜ ገርና ቀላል በሆነ መንገድ እንድንፈጽም ነው የታዘዝነው። አላህም በቁርአኑ ላይ ምን ይለናል? يريد الله أن يخفف عنكم وخلق الإنسان ضعيفا። አላህ ከእናንተ ሊያቃልልላችሁ ይሻል፣ ሰውም ደካማ ሆኖ ተፈጠረ ይለናል። ሶስተኛውና የመጨረሻው የሸሪዓው ዓላማ ማስዋቢያና ማሻሻያዎችን በማቅረብ እያንዳንዱ የህይወት ዘርፍ ላይ ውበትን ማምጣት። إن الله جميل يحب الجمال፣ አላህ ውብ ነው ውበትንም ይወዳል ብለዋል ነቢዩ ሙሐመድ፣ ሰላምና እዝነት በሳቸው ላይ ይውረድና። የራሳችን ገጽታ የተዋበ እንዲሆን ማድረግ፣ እያንዳንዱ የምንሰራቸውም ስራዎች ውበት የተላበሱ እንዲሆኑ ማድረግ የመጨረሻው የሸሪዓው ዓላማ ነው። ስለዚህ እነዚህን ሶስት ነገሮች በማሟላት የሰው ልጅን ደህንነት ያስጠብቅልናል ማለት ነው። ወደ ሁለተኛው የኢስላም ክፍል እንሂድ። አኽላቅ ወይም ስነ ምግባር። ስነ ምግባር ማለት ከልብ ንጽህና የሚመነጭ፣ በፍጹም ሰብአዊነት የሚመራ፣ በምድር ላይ ፍትህና እዝነትን ለማስፈን የሚመጣ ምግባር ማለት ነው። ስለዚህ የዚህ የስነ ምግባር ግብ በምድር ላይ ፍትህ፣ እዝነትና ሰላም እንዲመጣ ማድረግ ነው። ነቢዩ ሙሐመድ ሰላምና እዝነት በሳቸው ላይ ይውረድና ሙሉ በሙሉ አዲስ የሆነ የስነ ምግባር እሴት ይዘው አልመጡም። ከሳቸው በፊት የነበሩ ነቢያት ያስተማሩትን፣ የሰው ልጅ ሲፈጠር ጀምሮ አብሮት የተፈጠረውን የስነ ምግባር እሴት የማሳደግ፣ የማጽደቅና የማሟላት ስራን የሰሩት። ይህንንም ሲገልጹ እንዲህ ይላሉ፣ إنما بعثت لأتمم مكارم الأخلاق፣ እኔ እኮ የተላኩት መልካም ስነ ምግባርን ላሟላ ነው ይሉናል። ወደ ሶስተኛውና የመጨረሻው የኢስላም ክፍል እንሂድ። ኢማን ወይም እምነት። ኢስላም በህግጋትና በስነ ምግባር ያሟላው እምነት የሰው ልጅ መንፈሳዊ ማንነቱ ባዶ እንዲሆን አይፈቅድም። የሰው ልጅ ፈጣሪውን በማወቅ፣ እሱን በብቸኝነት በመገዛትና ወደ እሱ በመቃረብ በመጨረሻው ቀን የሚገኘውን ምንዳ እንዲጎናጸፍ መንፈሳዊ ማንነትም ያስፈልገዋል። ይህም መንፈሳዊ ማንነቱን የሚገነባበት ስርዓት ነው ኢማን ወይም እምነት የምንለው። የኢማን ግቡ በምድር ላይ አላህ በብቸኝነት እንዲመለክ ማድረግ፣ በዚህም የሰው ልጅ የመንፈስ እርካታና የልብ እርጋታ እንዲጎናጸፍ ማስቻል ነው። ሶስቱን የኢስላም ክፍሎች አየን፣ የእያንዳንዱንም ግብ ተመልክተናል። ታዲያ እነዚህን የሚያስተሳስራቸው የኢስላም ትልቁ ግቡ ምንድን ነው? የኢስላም ትልቁና የመጨረሻ ግቡ የሰው ልጅ በዚህኛውም ሆነ በቀጣዩ ዓለም ላይ ማዳንና ስኬታማ ማድረግ።
ስኬቱ ምድራዊ ያልሆነ፣ ቋሚ ዘላቂ የሆነ፣ ውድቀት የሚባል የሌለበት ስኬት ላይ ማድረስ ነው። የሰው ልጅ ነው ያለው፣ ሙስሊሞችን አይደለም። ሙስሊሞች ኢስላምን በትክክል የሚተገብሩ ከሆነ እነሱ ብቻ ሳይሆኑ ፍጥረተ ዓለሙ በሙሉ ተጠቃሚ ይሆናል። አላህም በቁርአኑ ላይ ነቢዩ ሙሐመድን ሰላምና እዝነት በሳቸው ላይ ይውረድና እንዲህ ይላቸዋል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። በዚህ ክፍል ላይ የኢስላምን ምንነት፣ ኢስላም ለምን አስፈለገ የሚለውን፣ ኢስላም የተዋቀረባቸውን ክፍሎችና የእያንዳንዱን ግብ አይተናል። በስተመጨረሻም የኢስላም ትልቁ ግቡ በሁለቱም ዓለም ላይ የሰው ልጅ ማዳንና ስኬታማ ማድረግ መሆኑን ተመልክተናል። በነበረን ቆይታ ደስተኛ እንደሆናችሁ ባለሙሉ ተስፋ ነኝ። ወደ ቀጣዮቹ መድረኮች እንድትሄዱ ጋብዛችኋለሁ።
عليك صلاة الله ثم
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። እንኳን ወደ መሐባ ኤግዚቢሽንና ፌስቲቫል እንዲሁም እስልምናን በልዩ ሁኔታ ወደምንመለከትበት ወደዚህ stand በሰላም መጣችሁ። እኔ ሙሳብ ኢብራሂም እባላለሁ። ከዚህ በፊት በነበረው stand ስለ እስልምና ጠቅላላ ገለጻ እንደወሰዳችሁ ተስፋ እናደርጋለን። በዚህ stand ስር ከበርካታ የእስልምና ልዩ መገለጫ ባህሪያት ውስጥ ወሳኝ የሆኑትን ስድስቱን እንመለከታለን። መለኮታዊነት መሰረቱ ነው። ሁለንተናዊነቱ፣ ሚዛናዊነቱ፣ ፍትሃዊነቱ፣ ሰብአዊነቱ፣ ገርነቱ በቆይታችን ይዳሰሳሉ። ያማረ የምትጠቀሙበት ቆይታ እንደሚኖረን ባለሙሉ ተስፋ ነኝ። መለኮታዊነት። እስቲ በጥያቄ እንጀምር። ምድር ላይ የተገኘንበት ዓላማ ምንድን ነው? ይህ ጥያቄ ህይወት ምህዋሯን አብጅታ የምትሽከረከርበት ወሳኝ ጥያቄ ነው። የዚህን ጥያቄ ምላሽ ያገኘች ህይወት በትርጉም ትሞላለች። የውስጥ ቅራኔዋ በመንፈስ እርጋታ ይተካል። ኢስላም መለኮታዊ ነው ስንል ምንጩ መነሻውና መድረሻው ሁሉ ከአምላክ ነው ማለታችን። ኢስላም ወደሚፈልገው ዓላማ ለመድረስ ያስቀመጠው አቅጣጫ ጥርት ያለ መለኮታዊ መንገድ ነው። ምክንያቱም የኢስላም ምንጩ ከአላህ ወደ መልእክተኞቹ የተላለፈው መልእክት ወይም ወህይ ስለሆነ ማለት ነው። ይህ ኢስላማዊ የህይወት መመሪያ በግለሰብ፣ በቤተሰብ፣ በቡድን አሊያም በህዝብ ፍላጎት የተገኘ አይደለም። አላህ ራሱ ለሰው ልጆች መመሪያና ብርሃን፣ እዝነትና ርህራሄ እንዲሆን ስለፈለገው የተገኘ ነው። የጥያቄያችን ምላሽ የሰው ልጆች ሊለፉለትና ሊታገሉለት የሚገባው ትክክለኛው ዓላማና የስኬት መንገድ ከፈጣሪያቸው ጋር ያላቸውን ግንኙነት ማሳመርና የእርሱን ውዴታ ማግኘት መቻላቸው ነው። ወዐጂልቱ ኢለይከ ረቢ ሊተርዳ ይላሉ ነቢ ሙሳ፣ የአላህ ሰላምና እዝነት በሳቸው ላይ ይሁንና፣ ጌታዬ ሆይ ከኔ ትወድ ዘንዳ ወደ አንተ ተቻኮልኩኝ። ህይወት ቅኔዋ ሲፈታ ሲነባበርባት እርጋታ በርካታ፣ ትርጉሟ አንድ ነው፣ መንገዷም አንድ ነው። መዳን እንደዚህ ነው፣ በህይወት እያሉ ወደ አላህ መጓዝ ነው። አዎ ኢስላም ይህ ነው፣ ሁሉ ከእርሱ ለእርሱ ወደ እርሱ ተጓዥ ነው። ሁለተኛ የእስልምና ልዩ መገለጫ ሁለንተናዊነት። ዓለም ውጥንቅጧ በወጣበት፣ አግላይነት በተዜመበት፣ ህይወት ቋሚ መርህ ባጣችበት፣ ሁለንተናዊነት የበረሃ ላይ ውሃ በሆነበት የኢስላም ሁለንተናዊነት መተኪያ የሌለው መፍትሄ ነው። ኢስላም ለሁሉም ጊዜ፣ ቦታ፣ እድሜ፣ ጾታ እንዲሁም የህይወት መስክ የሚስማማ ምቹ እምነት ነው። ኢስላም መስጂድ በር ላይ ብቻ የሚንጠለጠል ስንገባ ለብሰነው ስንወጣ አውልቀነው የምንሄደው ኩታ አይደለም። ይልቁንም ቁሳዊም ሆነ መንፈሳዊ፣ አስተሳሰባዊም ሆነ ተግባራዊ፣ ግለሰባዊም ሆነ ማህበራዊ፣ የቄሳርም ሆነ ቄሳር በዚህ ብርሃናማ መንገድ ፍንጣቂ ደማቂ ናቸው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴም መገዛቴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ነው በል ይለናል ክቡር ቁርአን ምዕራፍ 6 አንቀጽ 162። ሶስተኛ የእስልምና ልዩ መገለጫ ሚዛናዊነት። በሁለንተናዊነቱ በዳሰሳቸው ሁሉም የህይወት መስኮች መካከል ሚዛን ማስቀመጡ ሌላው ልዩ የሚያደርገው መገለጫው ነው። ኢስላም በነገሮች ሁሉ ላይ ሚዛናዊ አቋም የሚይዝ ሲሆን ጠርዘኝነትን በአንጻሩም ቸልተኝነትን ያወግዛል። ቁስ አምላኪነትም ሆነ ምንኩስና፣ ፍጹም መልአክነትም ሆነ እንስሳዊነትን ከሰው ልጅ አይጠብቅም። አማኞቹን የሌሊት ባህታውያን፣ ልብ በሉ፣ የሌሊት ባህታውያን የቀን አርበኞች፣ ከሰው ከጊዜና ከቦታ ጋር የተቆራኙ፣ ተጨባጫቸውን የሚኖሩ፣ ለዓላማቸው ጽኑ፣ መንገዳቸውን የሚያዘምኑ፣ ታዳሽና አዳሽ፣ ከትናንት ተምረው ዛሬን የሚኖሩ ነገን የሚያልሙ፣ አሰላሳይ፣ ህግጋት አክባሪ፣ የእውቀት ጥመኞች፣ የጥበብ ምርኮኞች እንዲሆኑ ያዛቸዋል። አራተኛው የእስልምና ልዩ መገለጫ ዓለማችን የተራበችው ሰማይና ምድር የቆመበት ምሰሶ ፍትህ። ኢስላም ለፍትህ ትልቅ ቦታ ይሰጣል። ለሰላም እጦት ዋነኛው ምክንያት የፍትህ መጓደል እንደሆነ አጥብቆ ያስተምራል። በራስህም ላይ ቢሆን በፍትህ ፍረድ የሚል ነው የኢስላም አብይ አስተምህሮ። ኢስላም ከፍትህ የተዘነበሉ ምድርን የግል ርስታቸው አድርገው ህይወትን የሚያመሰቃቅሉ ስርዓቶችን ይፋለማል። በሰው ልጅ ጫንቃ ላይ የሚቀመጥ የባርነት ቀንበርንም ይሰብራል። ልብ በሉ፣ አማኝ እንኳን ባይሆን አማኝ እንኳን ባይሆን ፍትህን እስከያዘ ድረስ አላህ እንደሚረዳው ይገልጽልናል። ሪብዒ ኢብኑ አሚር የተሰኘው የመልእክተኛው ባልደረባ ኢስላምን ከፍትህ ጋር እንዲህ ባማረ መልኩ አያይዞ ይገልጽልናል። نحن قوم ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد ومن جور الأديان إلى عدل الإسلام ومن ضيق الدنيا إلى سعة الآخرة። እኛ ሰዎችን ባሮችን ከማምለክ ባርነት የባሮችን አምላክ ወደ ማምለክ ነፃነት፣ ከሌሎች ጭቆና ወደ ኢስላም ፍትህ፣ ከዚህ ምድር ጥበት ወደ መጪው ዓለም ብርሃን እንድናወጣ አላህ የላከን ህዝቦች ነን ነበር ያለው። አምስተኛው የእስልምና ልዩ መገለጫ ሰብአዊነት ነው። ኢስላም እምነቱም ሆነ ህግጋቶቹ የሰውን ልጅ ስሪትና ተፈጥሯዊ ባህሪ መሰረት ያደረጉ መሆናቸው እንዲሁም ከዚህ ተፈጥሮ ጋር የሚስማሙ የተሰላሰሉ መሆናቸው ሰብአዊ ያስብለዋል። ኢስላም ለሰው ልጆች ከፍተኛ ክብርና ቦታ የሚሰጥ እምነት ነው። በሰው ልጆች ላይ ችግር የሚፈጥሩ ስምምነቶችን ወይም ውሎችን በአጠቃላይ ሐራም ወይም ክልክል አድርጓል። የሰውን ልጅ ክብር የሚያስጠብቁ ስርዓቶችን ደግሞ ደንግጓል። ይህ ለዓለማት እዝነት የመጣ እምነት በቦታ ደግሞ አልታጠረም። ሐበሻዊውን ቢላል ካዕባ አናት ላይ ወጥቶ የተከበረውን አዛን እንዲያደርግ ሲፈቅድለት ዘሩን ወይም ቀለሙን አልተመለከተም። የነጃሺን ፍትሐዊነት ለመመስከር እምነቱ ሌላ የነበረ መሆኑ አላገደውም። የዚህ ችቦ ለኳሽ የሆኑት ሙሐመድ የአላህ ሰላምና እዝነት በሳቸው ላይ ይሁንና ምን ይላሉ? የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው ይሉናል። በምድር ላሉ እዘኑ፣ በሰማይ ያለው ያዝንላችኋል። ዛሬ ከምንመለከታቸው ውስጥ የመጨረሻውና ስድስተኛው የእስልምና ልዩ መገለጫ ባህሪ ገርነት ነው። ኢስላም ለአረዳድ ቀላል፣ ለአተገባበር ምቹ ገር በመሆኑ ገር ያሰኛል። በኢስላም ሰው የሚጠየቀው በሚችለው ነገር ላይ ብቻ ነው። የእዝነቱ ጥልቀትና ስፋት የማይገመተው ፈጣሪያችን ልቅናና ጥራት ይገባውና በክቡር ቃሉ ምን ይላል? يريد الله بكم اليسر ولا يريد بكم العسر። አላህ በእናንተ ላይ ገሩን ይሻል፣ በእናንተ ላይ ችግሩን፣ በእናንተ ላይ ከባዱን አይሻም ይለናል። ነቢዩም የአላህ ሰላምና እዝነት በሳቸው ላይ ይሁንና በመልእክታቸው ምን ይሉናል? يسروا ولا تعسروا፣ بشروا ولا تنفروا፣ አግራሩ፣ ከመጠን በላይ አታጥብቁ፣ አብስሩ፣ ሰዎችን አታሽሹ፣ አታባሩ ሲሉ የእምነቱን ገርነትና ምቹነት ይገልጹልናል። ይህ ነው እንግዲህ እስልምና ብቸኛው መለኮታዊ፣ ሁለንተናዊ፣ ሚዛናዊ፣ ፍትሃዊ፣ ገር፣ ሰብአዊነት ላይ የቆመ እምነት። እኛ የሰው ልጆች የፈለገ ብናቅ፣ ብንራቀቅ፣ ብንመጥቅ ልንተካው የማንችለው ብቸኛው ዘላለማዊ መፍትሄ። ከኔ ጋር ለነበረን ቆይታ እያመሰገንኩኝ ወደሚቀጥለው stand እንድትሄዱ በአክብሮት እጋብዛለሁ። አመሰግናለሁ።